ትሰቃል። እኔ ሁለት ልጅ አጥቼ መኖር አልችልም።
ወይ መሌ።
ወይ ሰላም ነው?
እንዴት ነህ?
አለሁ። ልጅቷ ምን ሆና ነው? እንትን ልጆች ጋር ሄደህ ፖሊስ ጣቢያ ነኝ አለችኝ።
የማ ልጅ?
የኔ ልጅ ሰራተኛዋ።
ፖሊስ ጣቢያ ነኝ።
ሂድ እስኪ በእናትህ ልጆች ጋር በእናትህ አንዴ ጠይቅና እዛ ለጎረቤት ስጥልኝ፣ እየመጣሁ ነው።
ምን ሆና ነው ፖሊስ ጣቢያ የሄደችው?
እኔ ምን አውቃለሁ? እሱ እኮ ነው ግራ የገባኝ። ደውላ እቤት አይደለሁም ፖሊስ ጣቢያ ነኝ አለችኝ።
ቆይ በቃ እሺ፣ ቡና እንትን አደባባይ ነው ይወስዳለሁ።
ኧረ በእናትሽ ቶሎ ሂድልኝማ በእናትህ ያለውን ነገር ምን ሆነው ልጆችም የሆነ ነገር አድርጋቸው እንዳሉ። ያን ስራ ደረስ?
አዎ፣ ደረጃ ላይ ነኝ።
እሺ እና
ቆይ ልድረስ። እሺ።
በእናትህ እስኪ ልጆችን check አድርገው ውስጥ ያለው ጎረቤት አንኳኳና እሷን አገኛት።
እሺ።
ቶሎ በል።
السلام عليكم ورحمة الله وبركاته። ውድና የተከበራችሁ ሽታቱ ቤተሰቦች እንዴት ናችሁ? ሰላም ናችሁ? እኔ ጋር ሁሉ ሰላም ነው። አላህ سبحانه وتعالى ሀገራችንን ሰላም ያድርግልን። እናንተም ደግሞ በያላችሁበት ሰላማችሁ ይብዛልኝ እያልኩ ዛሬ አስተማሪ የሆኑ ምርጥ ቪዲዮዎችን ይዤላችሁ መጥቻለሁ። ከእያንዳንዳቸው ቪዲዮዎች ትምህርት እንደምትወስዱ ተስፋ አደርጋለሁ። ወደ ቪዲዮ ስናልፍ ቪዲዮ ደግሞ የሚሄደው ወይም ደግሞ ቪዲዮ የሚነግረን
ምንም አይደለም።
ልጁ እሷ የት ናት?
ፖሊስ ጣቢያ ነች።
አገኛት? ማን አለ ልጅ? ወይኔ ልጆቼ ደህና ናቸው? ልጆችን አደራ በል ደውልልኝ ለመሲ።
መሌ ና ና። ምንም አይደለም። ና በትን ስልክ እንትን እንዳትል ያዘው እንዳይጠፋብህ።
የማን?
የደወለችው በምን አይነት ስልክ ነው?
በራሷ ነው። ቆይ ፖሊስ ጣቢያ ነኝ ያለችኝ።
ፖሊስ ጣቢያ ሄዳለሁ፣ ፖሊስ ጣቢያ ሄዳለሁ። ቶሎ ና።
ልጅቷ ምን ሆናለች?
ሁለቱም ልጆች ሞተዋል።
መረጃዎች እየወጡ ነው። እኔ በበኩሌ በጣም ነው ያዘንኩት። ግን አንድ ማለት ፈልገው ነገር አለ። እኔ በልጅነት ያሳለፍኩትና ስለ ቤት ሰራተኞች ያለኝን አመለካከት ልንገራችሁ። አንድ አብሮ አደገ ያለ እናቱ እሱን እየወለደች ነበረ ያረፈችው። ከዛ በኋላ ከልጅነቱ ጀምሮ ገና ከተወለደ ቀን ጀምሮ ሙሉ ኃላፊነቱን ወስዳ የቤት ሰራተኛ ነበረች ያሳደገችው። ልጁን ሲወድቅ የደነገጠች ልክ እንደ እናት ማለት ነው። እሱ የሚያውቃት 4 ዓመት እስከሚሞላው ድረስ ልክ እንደ እናቱ ነበረ የሚያስበው እና እሷም ልክ እንደ እናት ነበረ feel የምታደርገው የእሱን ነገር። 15 ዓመት አካባቢ ሲሞላው ነው እሷ አግብታ ወደ ሌላ ቦታ ሄደችው። ከእሷ በተጨማሪ በጣም ብዙ ጥሩ ጥሩ የቤት ሰራተኞችን አውቃለሁ። ይሄ ዜና ከወጣ በኋላ ግን በየቤቱ በጣም የሚያሳዝን ጥርጣሬና ለቤት ሰራተኞቻቸው ያላቸው አይን በጣም እየተቀየረ እንደሆነ እያየ ነው። ይህንም ቪዲዮም የሰራሁበት ምክንያት እሱ ነው። ከዛም በተጨማሪ ትላንትናና ዛሬ social media ላይ የተሰራጨ የነበረ አንድ ዜና አለ። እሱ ምንድን ነው? እነሱን በመግደል ኩላሊቶቻቸውን ይዘሽ ነይ ሀብታም ትሆኛለሽ ምናምን የሚል ነገር ከአንድ ሰው ቃል ተገብቶላት ነው የሚል ዜና የተሰራጨ ነበረ። እሱን እናያለን። ከዛ በፊት ማሰብም አልችልም እኔ በበኩሌ። እና ከዚህ ነገር ሁሉ በኋላ ነው እንግዲህ social media ላይም እንደተለመደው በዚህ ነገር እንኳን ሳይቀር fake news እየተሰራ ነው የሚገኘው። ከነዛም ውስጥ በጣም ያሳዘነኝና ብዙ ሰዎችን እያደናገጠ የነበረ አንድ ዜና አለ። እሱ ምንድን ነው? ኩላሊቶቻቸውን እንድታመጣ ተጠይቃ ነው። እነሱን በመግደል ኩላሊቶቻቸውን እንድታመጣና የሚገዛ ሰው ፈልጎ ነው እንደዚህ ያደረገችው የሚል ዜና አይቼ በጣም ነው ያዘንኩት። ይህንን ዜና የ post ከው ሰው ምናልባት እኔ አላቅም ብቻ ምን አይነት ጥቅም ልታገኝ እንደሆነ ይህንን የ post ከው፣ ግን ይሄ የ post ከው ነገር ይሄ ነገር ለተፈጠረባቸው ቤተሰቦች ብቻ ሳይሆን ለብዙ ሰዎች በጣም መደናገጥንና መወዛገብን የሚያመጣ ነገር ነው። እንደዚህ አይነት ነገርም አለ ወይ የሚያስብል ነው። ለማንኛውም እንደዚህ አይነት ኩላሊትን ከአንድ ሰው አውጥቶ በእጅ ይዞ ሄዶ ለመሸጥ ምናምን የሚደረግ ምንም አይነት ነገር እንደሌለ ማወቅ አለባችሁ። እንደዚህ አይነት የኩላሊት ስርቆትም የለም። ሰውን ከነቁሙ ገሎ ኩላሊት ይዞ ሄዶ ወስዶ መሸጥ ምናምን የሚባል ነገርም የለም። ይሄ በሕክምና ደረጃ የሚደረግ ነገር ነው እንጂ እንደዚህ አይነት ነገር እንደሌለ አውቃችሁ ብዙ ባትደናገጡ ደስ ይለኛል። በየቤቱ እንደ እናት እንደ እህት ሆናችሁ ቤቱን ልክ እንደ ራሳችሁ ቤት ብታገለግሉ የቤት ሰራተኞችም በእንደዚህ አይነት ነገር ባትሸማቀቁ ደስ ይለኛል። ይህንን ያደረገች ሴት ምናልባት ሰይጣናዊነት ወይ ደግሞ ሰይጣን እሷ ላይ ገብቶ ይሆናል እንጂ እቺ ሴት በየቤቱ ያሉትን የቤት ሰራተኞች እንደማትወክል በማወቅ በመረጋጋት ከሰራተኞቻችሁ ጋር እንደዚህ አይነት ችግር ውስጥ ባትገቡ፣ መጠራጠር ውስጥ ባትገቡ እኔ በጣም ደስ ይለኛል። መጠንቀቅ እንዳለ ሆኖ ማለት ነው። ለማንኛውም የዛሬ ቪዲዮ ይህን ይመስል ነበረ። ፈጣሪ በየወቅቱ ሀገራችን ውስጥ እንደዚህ አይነት አሰቃቂ ዜናዎችን የምንሰማበትን ዘመን ቢያበቃ ደስ ይለኛል።
እኔ ጆኒ መናገር ይከብደኛል። ትልቋ ታርዳለች።
እንደገደለቻትም አላውቅም። ብቻዬን ቢላ ይዤ እየጮኩ ነው የወጣሁት። ወዲያው ፖሊሶቹ መጡ።
ህጻናቱና ወላጆቹ ትውውቅ፣ የስጋ ዝምድና ከክፍለ ሀገር እንዳመጣት ቀደም ሲል ሌላ አስተያየት ሰጭም ነግረውት ነበር። ዝምድና
ከክፍለ ሀገር ነው የመጣችው። ዝምድና የላቸውም እስከማውቀው ማለት ነው። ያው በደላላ ነው ከጎንደር ነው ያስመጣቻት።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። እነዚህን ሁለት ጨቅላ ያረደች ልጅና የገደለች ልጅ በአብዮት አደባባይ ላይ በህዝብ ፊት የአዲስ አበባ ህዝብ አዋጅ ከቶ እችን ልጅ መስቀል አለበት። ለሁሉም በቴሌቪዥን በየትኛቸውም ቦታ እየተለቀቀ መቀጣጫ መደረግ አለባት። ይህ የግድ ነው። ከዚህ በላይ የሚያም ነገር ምንም ነገር የለም። እንደዚህ አይነት ነገር አዲስ አበባ ላይ በጣም እየተደጋገመ ነው። አብዮት አደባባይ ላይ መሰቀል መሰቀል ነው ያለባት። መሰቀል ማንጠልጠል ማለት ነው። እሷን እስር ብቻ በቂ አይደለም። መንግስት ይቀልባታል በነፃ፣ ምን አለባት? በዚህ በኑሮ ውድነት ትገላገላለች።
መቼም የድሃ ችግር ሁሌ ፈጦ ነው እና የሚታየው፣ የሀብታም ችግር ደግሞ ያን ያክል አይሆንም። ሁሉ ነገር በገንዘብ ስለሚደባበስ ስለሚሸፋፈን ማለት ነው። ይቺ ልጅ የውስጧንና ምን እንዳረጓት እንግዲህ አይታወቅም። የሆነ ነገር አድርገዋት ሊሆን ይችላል፣ በድለዋት ሊሆን ይችላል። እሷ እንደ በቀል ማይታው ሊሆን ይችላል። ሁለተኛ ነገር ደግሞ ጤነኛም ላትሆን ይችላል፣ አሟት ሊሆን ይችላል። እንግዲህ ወረቀት ምናምን በጫጭቃለች ምናምን ያሉ እንግዲህ የሆነ ነገር ሁና ነው እንጂ እንደው ጤነኛ ሁና እነዚህ ልጆች ላይ አትጨክንም። እና ደግሞ ባካችሁ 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 እንደው ማዳም ቤት የምንሰራ፣ ሰው ቤት የምንሰራ፣ አላህ ከሰው ቤት እስከሚያወጣን ድረስ እንደው ልጅ ቤት ያለበት ትዕግስት ማድረግ አለብን። ምንም ቢያጠፉ መታገስ አለብን። እኔ በጣም ነው የሚያንቀጠቅጠኝ ሲናገሩ ምናምን ልጆች ማለት ነው። ከአፋቸው የሚወጣው መርዝ ነው። ትልቅ ሰው እኮ ራሱ አይናገረንም እነሱ እንደሚናገሩ፣ ግን መቻል አለብን፣ ትዕግስት ማድረግ አለብን። ስንናደድ ወይ ለብቻችን class ወይም ለብቻ ወይ ወደ ውጭ ሄደን አየር እናገኝ፣ ራሳችን እናረጋጋ፣ ሶብር ስጠን ብለን ዱዓ እናድርግ። እና እኔ ብዙን ጊዜ ሲያጋጥመኝ ሀማም ነው የምዘጋው፣ ሽንት ቤት ነው የምዘጋው ሂጄ ማለት ለብቻዬ እና ፊቴን በውሃ አስነካዋለሁ። ምክንያቱም ከልጅ የማይጠበቅ ነገር ነው የሚናገሩን እና እንደዚህ አይነት ነገር ሲመጣ ትዕግስት ማድረግ አለብን። እኔ የምር ልጆቹም በጣም ነው የሚያሳዝኑት። ልጅቷን በጣም ነው ያሳዘነችኝ እና ከባድ ነው ብቻ ግራ ያጋባው ነው። ልጅቷ እስካሁን እንግዲህ ምንም ነገር መልስ አልሰጠችም። ያው እንትኖቹ ናቸው እየሰጡ ያሉት። እንግዲህ የልጅቷን ችግር እስካሁን አላወቅነውም።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ሽታቱ ቤተሰቦች እንዴት ናችሁ? ሰላም ናችሁ? እኔ ጋር ሁሉ ሰላም ነው። አላህ ሱብሃነሁ ወተዓላ ሀገራችንን ሰላም አድርግልን፣ እኛንም በያለንበት አላህ ይጠብቀን እያልኩኝ ቀን ላይም የሆነ ቪዲዮ ሰርቼላችሁ ነበረ። አሁን ደግሞ ይሄ የስልክ ጥሪ መጀመሪያ ሰውየው እሷ ለፖሊስ እጇን ሰታ ፖሊስ ጋር ከመሄዷ በፊት ለሱ ደውላ የልጆችን ጀናዛ መታህ አንሳ፣ እኔ ፖሊስ ጣባን ልጆች ሞቶልሃል ስትለው እሱ ደግሞ ጓደኛው ጋር ደውሎ ያደረገውን የስልክ ጥሪ ሰምታችኋል ማለት ነው። አሁን ደግሞ አብዛኛው ሰው እሷ ትሰቀል እሷ ትሙት እያለ ነው። አሁን ደግሞ የሰማሁት ነገር ምንድን ነው? ልጅቷ ጥሩ እንደሆነችና ልጆቹን በደንብ እንደምትንከባከብለት ለዚህ ሄዶ መጀመሪያ ልጆቹ እንደሞቱ ለአባቱ ደውሎ የነገረው ሰውዬ እንደነገረው ነው የተናገረው። ማለት ልጅቷ ጥሩ እንደሆነችና ልጆቹን በደንብ እንደምትንከባከብለት ነው የተናገረው ማለት ነው። እና ይሄ ነገር አሁን ግማሹ ልጅቷ ትሰቀል ይላል፣ ግማሹ ወደ እሷም፣ ግማሹ ወደ ትሙትም የሚላል ማለት ነው። መጀመሪያ ግን እቺ ልጅ በምን ምክንያት ይሄን ነገር እንዳደረገችው አውቃለሁ። አሰቃቂ ነው፣ በጣም ያሳዝናሉ ልጆቹ። ግን እሷም ላታረገው ይችላል። ገባችኋ? ይሄን ነገር ላታረገው ይችላል። እሷ ይሄንን ነገር እንዴት ችላ እንዴት ልቧ ይችላላታል። ወላሂ በጣም ነው የሚከብደው። ለምን ይሄ ነገር ወይ እሷ ላታረገው ትችላለች። የእነሱ ጠላቶች እንዳሉና እሷ እንዳላረገችው ተናግራለች አውቃለሁ። ግን በእሷ ብቻ አትፍረዱ። መጀመሪያ ይሄ ነገር ሀቁ የት ነው ያለው? ማን ነው ይሄ ነገር ያደረገው? ማን ነው ይሄንን ነገርስ ሊያደርገው የሚችለው ብለን ቆም ብለን እናስብ ማለት ነው። አንድ ሰው ላይ መፍረድ ብቻ ሳይሆን ለሁሉም መቆም አለብን። አውቃለሁ ልጆቹ ሕፃን ናቸው፣ መሞት አይገባቸውም፣ ለነሱ ይሄ አይገባቸውም። ግን እሷም ላይ ብቻ አትፍረዱ። ይሄ ነገር በምን የተነሳ እንዳደረገ እሷ ላታረገውም ትችላለች እንዳለችው፣ ወይ የነሱ ጠላት ሊሆን ይችላል። ገባችኋ? አሁን እዛ ላይ አሁን የተባለው ነገር ተበቀልኩልህ ብላ ተናግረዋለች የሚባል ወሬ ተሰምቷል ማለት ነው። በዛ ላይ ደግሞ ዶክመንቶቹን ወረቀቶቹን በደንብ ድቅቅ አድርጋ ነው እንትን በጣት ሰው እዛ ላይ አንድ ጣውላ ላይ እንዳስቀመጡትና የእሱን ልብስ ደግሞ ከዶላ ወይም ደግሞ ከሻንጣ አውጥታ ሶፋ ላይ እንደተቀመጠ ነው የተናገረው ማለት ነው። እቺ ልጅ እሷ አድርጋውም ቢሆን የሆነ ምክንያት ይኖራታል። ገባችሁ? አንድ ሰው ያለ ምክንያት ምንም ነገር ነፍስ ሊያጠፋ አይችልም። እቺ ልጅ ከአይምሯ ላትሆን ትችላለች ወይ ተናዳ የሆነ ያለችበትን እሷና እሷ ነው ብቻ የምታውቀው። እኛ እንደምታውቀው ከሰው ሀገር ተሰደን የወጣነው ራሳችን ለመለወጥና ቤተሰቦቻችን ለመለወጥ ነው። እሷም ከሀገር ከቤተሰቦቿ ተለይታ ያወጣችው እሷ ራሷን ለመለወጥና ቤተሰቦቿን ለመለወጥ ነው ማለት ነው። ይሄ ነገር በምን እንደተነሳ እንደተደረገ ግዴታ ሁሉም ሊያውቀው ይገባል። ለእሷም አንድ ጎን ብቻ ሳይሆን እስኪ አትፍረድ ይፈረድብሃል። እኛ አይናችን አላየም፣ ሀቁን አናቅም። ግን በሁለቱም ጎን አመዛዝነን እንየው ማለት ልጆቹ ያሳዝናሉ። ልጆቹ መሞት አይገባቸውም አውቃለሁ። ግን ይሄ ነገር በምን የተነሳ ሆነ፣ በምን የተነሳ ይሄን ነገር ልታደርገው ትችላለች ብለን ቆሙ ብለን ማሰብ አለብን። ታውቃላችሁ፣ እኔ የሰው ሀገር ነው ያለሁት፣ ስደት ላይ ስኖር ወላሂ ላዚም ሴትዋ በጣም ነው አንዳንዴ አሁን ድሮ ያጋጠመኝን ልንገራችሁ። እኔ ምን አጋጠመኝ መሰላችሁ? ህፃን ልጆች የ2 አመትና የ3 አመት ህፃን ልጆች ነበሩ ማለት ነው፣ የሚሰራበት ቤት እኔ አዲስ እንደመጣው ማለት ነው። ከዛ እነዚህ ልጆች በጣም ያጠፋሉ። እኔ አጸዳለሁ፣ እነሱ ያበላሻሉ፣ እኔ አጸዳለሁ፣ እነሱ ያበላሻሉ። መጨረሻ ላይ አንድ ቀን ቲቪውን እኔ እከፍትላትና አስተካክዬላት ወደ ስራ ይሄዳሉ። ቲቪውን ታጠፋና ቲቪውን ትታ ወደ ዶላብ ሄዳ ዶላቡን ታበላሽብኛለች። በአንድ ቀን አራት ጊዜ ዶላቡን ረተብኩኝ ማለት ነው። መጨረሻ ላይ ግን ተናድጄ በቃ እኔ ምን እንደሆንኩ አላውቅም። የሆነ ስሜታዊ ሆኜ ሳላቅ እጇን መታዋት ማለት ትንሽ ነው የመታዋት ደግሞ ትንሽዬ በቃ በዛን ሰዓት ከሁለተኛ እንዳትነኪ ብዬ እጇን ነው በጣቴ ነው በእጄ ማለት ነው። አንዴ ሲነካት እየጮኸች ነው ሄደችው። እሷ ጋር ስትሄድ እኔ ሴትዋ ምን እንዳደረገችኝ እኔ ነው የማውቀው። እስከ አርድሻለሁ እስከ ማለት እንዴት ልጆቼ እንዲህ ታረግብኛለሽ ብላ ወላሂ ላዚ ትንሹ እኮ ነው ለማስፈራራት ነው እኔ የነካዋትና እስከ በቃ አሳርድሻለሁ አርድሻለሁ ብላ ቢላዋ አምጥታ ልታርደኝ ማለት ነው። መጨረሻ ላይ ግን ደውላ ደላላዋ ጋር ደውላ እኔ እችን ሴት ልጅ ወስጄ ነው ለሹርጣ የምሰጣት አለች ማለት ነው። መጨረሻ ላይ እነሱ ለምነው ምን ብለው ከዛ ቤት አስወጡኝ ማለት ነው። ታውቃላችሁ። ስለዚህ ስሜታዊ ከሆንን ምን እንደምናደርግ አናቅም። ስለዚህ ለእቺ ልጅ በምን ምክንያት እንደሆነ ደግሞ ደሞዟ እንዳልተሰጣትም የሆነ ወሬ እየተሰማ ነው ማለት ብዙ ወሬ ነው እየተወራ ያለው። ግን ከሁለቱም ጎን መቆም አለበት። እቺ ልጅ ይሄንን ነገር ልታደርግ የቻለችው በምን ምክንያት ነው? የሆነ በቃ ስሜታዊ ስንሆን የምናደርገው ነገር አናቅም። እኛ የሆነ በሃይማኖታችን የጸናን ወይም ደግሞ የሆነ በቃ ውስጣችን ጭንቀት ያለብን ነገር ከሆነ አንዳንድ ጊዜ የምናደርገውን አናቅም። ከአፋችን የሚወጣውን አናቅም። በእጃችን ምን እንደምናረግ አናቅም። በተናደድኩ ጊዜ እኔ ሳላቅ እጄን ቆርጣለሁ። ራሳችን አደጋ ላይ የምንጥልበት ጊዜ አለ ከተናደድን ማለት ነው። ከዚህ በፊት እኔ ያጎቴ ልጅ ራሷን ራሷ አጥፍታለች ማለት ነው። ታውቃላችሁ፣ ይሄ በንዴት ምክንያት ማለት ነው። ስለዚህ አንድ ጊዜ ቆሙ ብለን እናስብ። በልጅቷ ብቻ አንፍረድ። በምን ምክንያት እንዳደረገችው እሷና እሷ ነው የምታውቀው። ይሄ ነገር ደግሞ ያደረገውን አላህ የልጆቹን ሀቅ ያውጣላቸው። ለእናት ለአባትም አላህ ሶብር ይስጣቸው፣ መጽናናትን ይስጣቸው። በጣም ነው የሚያሳዝነው፣ በጣም ነው የሚዘገንነው። ግን መጀመሪያ ቆም ብለንም እናስብ። እሷ ትሰቀል ከማለታችን በፊት በምን ምክንያት አደረገችው? በቃ የሆነ በቃ ሁለቱም ቦታ አመዛዝነን እኔ ማለት ነው። የሰው ሀገር ነው ያለነው። እሷም ከሀገሯ ወጥታ ሰው ቤት ተቀጥራ እንትን ያለችው ራሷን ለመለወጥ ነውና ይሄንን ነገር ያለ ምክንያት አታረገውም። ያ ምክንያት ይኖራታል። ግን ያንን ምክንያቷን እኛ በቃ ሀቁ እንዲወጣና ከሁለቱም እናመዛዝን ማለት ነው። አንድ ደሃ ላይ አንድ ምስኪን ሰራተኛ ላይ ብቻ መፍረድ የለብንም። ልጆቹ መሞት አይገባቸውም። ግን ሀቁ የት ነው አለው ብለን እስከ ሀቁ እስከሚወጣ ድረስ አንድ ሰው ላይ ብቻ አትፍረዱ። እኛ አላየንም፣ አላልሰማንም። ስለዚህ አንድ ሰው ላይ ብቻ ከመፍረዳችሁ በፊት ይሄ ነገር እንዴት ሆነ፣ በምን ምክንያት ሆነ፣ እንዴት ሊሆን ቻለ የሚለውን ማረጋገጥ መቻል አለብን። አንድ ጎን ብቻ ሳይሆን በሁለቱም ጎን ሆነን ሀቁን አላህ እስከሚያወጣው ሶብር አድርገን ሀቁን ደግሞ ማንም ይሁን ማንም አላህ ሀቁን አውጥቶት ያ ያደረገው ሰው እዚሁ በአብዮት አደባባይ ላይ ተንጠልጥሎ ማየት አለብን። አላህ ሱብሃነሁ ወተዓላ ለቤተሰቦቹ መጽናናትን እመኛለሁኝ። ሶብር ይወፍቃቸው። በጣም ነው የሚያሳዝነው እና ቪዲዮውን like፣ share፣ subscribe ማድረጋችሁን አትርሱ። ከልብ አመሰግናለሁ እስካሁን ስለተከታተላችሁኝ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።